ጤና ይስጥልን የቱካኤል ኢንፎቴይንመንት አድማጭ ተመልካቾቻችን፣ ሰላማችሁ በያላችሁበት ሁሉ ይብዛ ብለናል። ይህ ቱካኤል ኢንፎቴይንመንት ቻናል ነው። በቀደመ ክፍላችን መና ይሆናሉ ተብለው ስለሚገመቱ እንጉዳይና የኢትዮጵያውያንን ጤፍ ጨምሮ ሶስት የምግብ አይነቶችን አይተናል። በመቀጠልም ኢራንና የአሜሪካ ሼፎች በመና ጉዳይ ላይ የገጠማቸውን ጉዳይ ጠቃቅሰን ሳይንሱ የመና ማምረቻ ማሽን ሰርቻለሁ ስለማለቱ አስገራሚ ጉዳይ አንስተን የመናን መንፈሳዊ ዘርፎች ጠቃቅሰን ስለመና የጀመርነውን አገባደን ወደ ልዩ ዝግጅት እናልፋለን። ውድ አድማጭ ተመልካቾቻችን፣ እነኝህን ዘውትር ወደ እናንተ የምናደርሳቸውን ዝግጅቶች share፣ like፣ comment በማድረግ ከቱካኤል ኢንፎቴይንመንታችን ጋር አዝናኝና ቁም ነገር አዘል ቆይታን እንደምታደርጉ አንጠራጠርም። መርጣችሁ ስለምትከታተሉን ምስጋናችን ላቅ ያለ ነው። ላለፉት ዓመታት በርካታ ሳይንቲስቶች ለመና የገሃዱን ዓለም አናሎግ ለመጠቀም ሞክረዋል። ለአንዳንዶቹ ልክ እንደ እስራኤላዊው የ entomologist ሺሞን ፍሪትስ ቦደንሃይመር እንዲህ ያለው ተግባር ብዙም ያልተጠኑ የተፈጥሮ ክስተቶች መረጃ ለማግኘት ጥንታዊ ምንጮችን ለመጠቀም እድል ሰጥቶ ነበር ይላሉ። ባዮሎጂስት ሮጀር ኤስ ዋተን መና ምን ነበር የሚለው ጥናት ከተፈጥሮ በላይ በሆነው ንጥረ ነገር ዙሪያ ባሉት የተለያዩ ንድፈ ሐሳቦች ውስጥ ይገኛል። መልመጃው የበለጠ አጠራጣሪ የሆነ የመጽሐፍ ቅዱስ ንባብ ሊያስከትል እንደሚችል ያምናል። በረሃ የሚበቅል ምግብ የሚለው ሐሳብ ወታደራዊ አተገባበርም ነበረው። ዶንኪን እንዳለው የታላቁ እስክንድር ወታደሮች በዘመቻ ላይ ያሉ ኤል ኤስኩሌንታ በመብላት ረሃብን አስታግሰው ይሆናል ይለናል። በ19ኛው መቶ ክፍለ ዘመን በአልጄሪያ የሰፈረው የፈረንሳይ ጦር ለመጽሐፍ ቅዱሳዊ መና እጩ የሆነውን ሊቺ ሞከረ። በበረሃማ አካባቢዎች ለወታደሮችና ፈረሶች የምግብ ምንጭ ሆኖ ዝግጁ የሆነ የበረሃ ምግብ የቅኝ ግዛት ኃይልን ማጠናከር ያስችላል ብለው ተስፋ ያደርጉም ነበር። ከቅርብ ጊዜ ወዲህ አንዳንዶች መና ምን ሊሆን እንደሚችል ለማወቅ አልፈው መጽሐፍ ቅዱሳዊውን ምግብ ለራሳቸው ለመቅመስ ሞክረዋል። ባለፈው ክረምት የዋሽንግተን ፖስት በዲሲ ሼፍ ቶድ ግሬ በምግብ ዝግጅት ውስጥ መና ቀጣዩ ትልቅ ተቀባይነት ያለው ጉዳይ ለማድረግ ባደረገው ጥረት "Chef Todd Gray's Quest to Make Manna" ሲል ዘግቦ ነበር። ግሬ እና ሌሎች እንደ ዋይሊ ዳፍኔስኔ ያሉ ሼፎች የሚጠቀሙበት መና ከኢራን የመጣ ጣፋጭ ሙጫ ሲሆን በ35 ዶላር የሚሸጥ ነው። ነገር ግን ከቅርብ ጊዜ ወዲህ በኢራን ላይ የተጣለው ጥብቅ የንግድ ማዕቀብ ግሬ የራሱን ersatz ስሪቶች እንደ ምትክ መና የተቀላቀለ ሱማክ፣ የሰሊጥ ዘርና የፊናል የአበባ ዱቄት እንዲያሻሽል አስገድዶታል። እንደዚህ አይነት የሕግ መሰናክሎች ለሺህ ዓመታት ከሰማይ እንደወረደ ለሚታሰበውና በጥብቅ እየተፈለገ ላለው ንጥረ ነገር መና ሌላ ተጨማሪ ተደራሽነትን ይጨምራሉ። የተወደዳችሁ አድማጭ ተመልካቾቻችን፣ ከዚህ በኋላ በሚቀጥል የመጨረሻ ክፍል ላይ ሳይንሱ ስለ መና ምን እንደሚል፣ መና እንደ መድኃኒትነት ያገለግል እንደነበር፣ መና አምስተኛው ንጥረ ነገር ስለመባሉ እና ሌሎች ገራሚ ድንቃ ድንቅ ጉዳዮች አይተን ስለ መና የጀመርነውን እንቋጭና ጥበብ እንደርባለን። ጤና ይስጥልን። ሳይንስ ስለ መና ምን ይላል? ሳይንስ መና machine theory በሚባል ጽንሰ ሐሳብ መና ማምረቻ ማሽን ፈጥሬ ሰማያዊውን መና ማምረት ችያለሁ ብሎናል። ዞሃር የተባለውና በ13ኛው ክፍለ ዘመን እንደተጻፈ የሚነገርለት የኦሪት መንፈሳዊ ትርጓሜዎች ስብስብና የሚስጥራዊው ፍቺ ማዕከል ነው። አይሁዳዊው ዞሃር በማይለወጠው ዘላለማዊ አምላክ፣ በምስጢራዊው የማይገደበውና በሟች ውሱን አጽናፈ ሰማይ የእግዚአብሔር ፍጥረት መካከል ያለውን ግንኙነት ለማብራራት የታሰበ የምስጢራዊ ትምህርቶች ስብስብ ነው። በአይሁድ እምነት ውስጥ የምስጢራዊ ሃይማኖታዊ ትርጓሜዎችን መሰረት ያብራራል። ይህም አስተምሮት ዞሃር የተባለ ጥንታዊ መጽሐፍ ስለመና በዝርዝር The Ancient of Days providing manna ወይም
በዘመናት የሸመገለውን መናን አቀረበ ብሎ የጻፈውን ምንጭና ፍንጭ በማድረግ ይሞግታል። Ancient of Days የሚለው ሐረግ ያለ፣ የነበረ፣ የሚኖር የሚለውን የእግዚአብሔር ወይም ሥላሴ ስም ቢወክልም፣
ሳይንቲስት ነን ባዮች ይህንን ምስጢራዊ ጥንታዊ መጽሐፍ ተመራምረን ደርሰንበታል የሚሉት ደግሞ በጥንታዊ የጠፈር ምርምር ምልከታ ዞሃር የሚያወራው ስለ ማሽን እንጂ ስለ ፈጣሪ ወይም God አይደለም ይላሉ። እነሱ እንደሚሉት መና በእርግጥ ከሰማይ ቢዘንብም ምንጩ ግን አንድ ምስጢራዊ መና ማምረቻ ማሽን ነው መናን አምርቶ ወደ ምድር ያዘነበው ይላሉ። ግን እነሱ የሚሉት መና ያመርት የነበረው ማሽን እስካሁን ምንነቱ ሊታወቅ አልቻለም።
መና ከሰማይ መዝነቡን ሳይንሱ፣ እምነትም ታሪክም ያረጋገጡት ቢሆንም ምንነቱንና ማን አዘነበው የሚለው ላይ ግን ስምም አይደሉም። The manna machine theory ወይም የመና ማምረቻ ማሽን ጽንሰ ሐሳብ ሁለት ገለጻዎችን ያስቀምጣል። አንደኛው ከግብፅ ከመውጣታቸው በፊት መና ማምረቻ ማሽኑን እስራኤላውያኑ ሰርቀውታል የሚል መላምት ሲሆን፣ ሌላው አወዛጋቢው ደግሞ extraterrestrials፣ ከምድራችን ውጭ ያሉ አካላት እስራኤላውያንን በበረሃ ሲራቡ አይተዋቸው ረሃባቸውን እንዲሽሩበት እንደ በጎ አድራጎት ወይም humanitarian gesture ሰጥተዋቸዋል የሚልና ከእግዚአብሔር ዘንድ የመናን ከሰማይ መውረድ ላለማመን የሚደረግ ጥረት አይነት ነገር ያቀርባሉ። እነዚህ አካላት መና ማምረቻ ማሽን ተመሳሳዩን አስመስለን ሰርተናል ያሉት መና ማሽን፣ መና የሚያመርተው ማሽን ምን አይነት እንደሚመስል እንመልከት። እንደ አውሮፓውያን አቆጣጠር በ1978 ጆርጅ ሳሶን እና ሮድኒ ዴል ከላይ የጠቀስኩላችሁን መጽሐፍ ዞሃር The Ancient of Days ን መሰረት በማድረግ ስለ መና ጽፈዋል። በመጽሐፍታቸውም ሲያጠቃልሉ "Manna was produced by a machine that had created algae as food for human beings in biblical times." በግርድፍ ትርጉሙ በመጽሐፍ ቅዱስ የተጠቀሰው መና የተመረተው በጥንት ጊዜ አልጌን ለሰው ልጆች ምግብ አድርጎ በፈጠረው ማሽን ነው ብለዋል። ይህንንም The Ancient Days መሰረት በማድረግ መና ማሽን የተባለ ማሽን በኢንጂነሩ ጆርጅ አማካኝነት የጥንቱን መና ማምረቻ ማሽን ተመሳስሎ ተሰራ ተባለ። ኢንጂነሩም በወቅቱ ማሽኑን ከሰራ በኋላ የምግብ ምንጩ አልጌ እንደሆነ ተናግሮ ነበር። በዚህ ብቻም ሳያበቁ እነዚህ ሳይንቲስቶች እስራኤላውያኑን በበረሃ መና እየበሉ ሊቆዩ የቻሉበትን ምስጢር በመጽሐፋቸው በዝርዝር እንዲህ በማለት አብራርተዋል። ይህ ማሽን አልጌን ሰብስቦ ወደ መና ቀይሮ ሰማያዊ ህብስት አምርቶ ለምግብነት ለማብቃት እጅግ በጣም ከፍተኛ የኒውክሌር ኃይል ያስፈልገዋልም ብለዋል። ይህን ኃይል ታዲያ ከየት ማግኘት ይቻላል ተብለው ለተጠየቁት ሳይንቲስቶች ሳይንሱን እርግፍ አድርገው ትተው መልሰው ወደ መለኮታዊ ምስጢር መሄዳቸው አልቀረም። በጥናታቸው ላይ ለተጠየቁት የኃይል ምንጭ ከየትነት ሲያብራሩ እንዲህ ብለዋል። A nuclear reactor used the power the manna machine was stored within the Ark of the Covenant. የመና ማሽኑን ለማብራራት የሚያገለግል የኒውክሌር ኃይል ማመንጫን በቃል ኪዳኑ ታቦት ውስጥ ተከማችቷል። የቃል ኪዳኑ ታቦትን ሕልውና መናም እዛ ውስጥ መቀመጡን አልካዱም። ነገር ግን nuclear reactor ያሏት ሐረግ ግርምትን ትጭራለች። ታቦቱ ማሽኑ ያለማቋረጥ እንዲሰራ ለ6 ቀናት መና በማምረትና በሰባተኛው ቀን ማሽኑ እንዲጸዳ ተደርጎ በሚቀጥለው ሳምንት እንዲሰራ ማድረግ ነበረበት። ሰንበት የተቀደሰው የእረፍት ቀን እንደመጣ የሚታሰብበት እዚህ ነው። ይህ እውቀት በአይሁዶች ካባላ ውስጥ ተጠብቆ ነበር። ይህንን ነው ሳይንሳዊ ደራሲዎቹ በትክክል ፈተናል የሚሉት። ይህን የይገባኛል ጥያቄ ለመደገፍ የእነርሱ ትርጉም በሳሶን እና ዳሌ ተብራርቷል። The Kabbalah Decoded የዞሃር ጥንታዊ ጽሑፎች አዲስ ትርጉም ላይ ማሽኑ የተባዛው ወይም ተመሳስሎ የተሰራው በመሐንዲሱ ጆርጅ ሲሆን በዘመናት ጥንታዊው Ancient of Days ውስጥ የተሰጠውን መመሪያ በመከተል የአልጌ ምግብ ምንጭ እንደፈጠረ ተናግሯል። ይህም እስራኤላውያን በሲና በረሃ የ40 ዓመት ጉዟቸው ላይ እንዴት ከረሃብ እንደተረፉ ያብራራል። ሳሶንና ዴሌ እንደተናገሩት የመና ማሽኑን ለማመንጨት የሚያገለግል የኒውክለር ኃይል ማመንጫ በታቦቱ ውስጥ ተከማችቷል። ታቦቱ ማሽኑ ያለማቋረጥ እንዲሰራ ለ6 ቀናት መና በማምረትና በሰባተኛው ቀን ማሽኑ እንዲጸዳ ተደርጎ በሚቀጥለው ሳምንት እንዲሰራ ማድረግ ነበረበት። ቅዱስ የእረፍት ቀን የሆነው ሰንበት የጀመረው በዚህ ቦታ ነው ያሉትም ለዚህ ነው። መና አምስተኛው ንጥረ ነገርና የነፍስ ምግብ የተባለበት ምክንያት። ውድ አድማጭ ተመልካቾቼ፣ ስለ መና የጀመርነውን ምርምር ከዚህ በመቀጠል ከስጋ ምግብነት ባሻገር ምናልባትም መና በመንፈሳዊ ረሃብ ማስታገሻስ ይሆን የሚል ሐሳብ በመንፈሳዊ እይታ ቅኝት አንጻር እንመልከት። መና ከመምጣቱ በፊት በሰሜናዊ ንፋስ መሬቱን በመጥረግ ንጹህ መሆኑን ያረጋግጣል። ተከታይ ዝናብም ይሆናል። እንደ ክላሲካል ረቢኒካዊ ስነ ጽሑፍ መና በሰማይ ወፍጮ ውስጥ ለጻድቃን ጥቅም ይውል ነበር። ነገር ግን አንዳንዶቹ ለክፉዎች እንዲፈጩ ተደርገዋል ብለው የቅዱሳን ምግብ መሆኑን ይጠቃቅሳሉ። መና ዕለት ዕለት በወሰድናት ልክና መጠን የምንጎናጸፋት መንፈሳዊ ልዕልና ንጥረ ነገር ብትሆንስ? የፍቅር፣ የጥርጣሬ፣ የጥበብ፣ የእውቀት ረሃብ አንዳንዴ እንራብ የለ? በዚህ የጠኔ ወቅት የፈጣሪን ምሕረትና እገዛ እንፈልጋለን። ረሃባችንን ገልጸን እሹ ታገኛላችሁ፣ አንኳኩ ይከፈትላችኋል በተባልነው መሰረት መና ይውረድልን ይሰጠንና እንመገብ ዘንድ እንጠይቅና ለመቀበል ስንዘጋጅ መና በተለያየ መገለጥ የምንፈልገው በጥቂት በጥቂቱ በልካችን ለዕለት የሚበቃንን መና ይሰጠናል። እስራኤላውያን ከሰማይ የሚወርደውን የዕለታቸውን ትኩሱን ብቻ እንዲሰበስቡ እንደታዘዙ ሁሉ እኛም በትላንት ጸሎት መኖር እንደማንችል የየዕለታችንን መነቃቃት፣ መታደስ፣ መኖር፣ ህልውናና ጥበብ እንዲሰጠን ኃያሉን ተወዳጁን እግዚአብሔር መለመን ያስፈልገናል። እንደኔ ይህ የዕለት እንጀራችንን ስጠን ተብሎ በመጽሐፍና በጸሎት የተገለጸው መና እንጂ ሌላ አይመስለኝም። ሕይወት እንጀራ ቃል እግዚአብሔር የሆነው መና በጸሎታችን ውስጥ ካለው አባታችን ሆይ በሰማይ የምትኖር ብሎ ቀጥሎ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን፣ የዕለት እንጀራችንን ስጠን ዛሬ እያለ ይህቺ በግዕዙ ሲሳየነ ዘለለ ዕለትነ ሀበነ ዮም ወይንም የዕለት እንጀራችንን ስጠን ዛሬ የምንላት ከመና ጋር ተዛምዶ ሳይኖራት አይቀርም እላለሁ። በእርግጥ ተወዳጅ አድማጭ ተመልካቾቻችን ጥረህ ግረህ ብላ ለተባልነው የአዳም ልጆች የሰማይ ወፍ አይደለንምና ሳንጥር ሳንግር እንጀራ አናገኝም። ይልቅ የዕለት እንጀራ የተባለችው የሕይወት ምንጭ ቃለ እግዚአብሔር ወንጌልን ትመስላለች።
ሰው በእንጀራ ብቻ አይኖርም የተባለውን የመጽሐፍ ቃል ያከብሩ ዘንድ physical form ወይም በአካላዊ ቅርጽ መና ሲሰጣቸው ሕግን ያከብሩ ዘንድ ተያይዞ ስርዓት ተሰጥቷቸው በተደጋጋሚ ሲያፈርሱና ሲቀጡ አይተናል። ለእኛም መናችን ምናልባት አምስተኛዋ ከአፈር፣ ንፋስ፣ እሳት፣ ውሃ ውጪ ያለችው እፍ
የተባለችብን ምስጢራዊ አምላክ ንጥረ ነገር ብትሆንስ? በቅጥያው መና ማንኛውንም መለኮታዊ ወይም መንፈሳዊ ምግብን ለማመልከት ጥቅም ላይ ውሏል፣ እየዋለም ይገኛል። በጣሊያን ባሪ በሚገኘው የቅዱስ ኒኮላስ ባዚሊካ ከቅዱስ ኒኮላስ መቃብር ላይ ንጹህ ፈሳሽ የመሰብሰብ ዓመታዊ ስነ ስርዓት አለ። አፈ ታሪክ የዚህ ፈሳሽ ደስ የሚል ሽቶ ክፋትን ለመከላከል በሚል እንደ የቅዱስ ኒኮላስ መና ለፒልግሪሞች ይሸጣል። ፈሳሹ ቀስ በቀስ ከመቃብር ውስጥ ይወጣል። ነገር ግን በመቃብር ውስጥ ካለው አካል ወይም ከእብነ በረድ ራሱ የመነጨ ስለመሆኑ ግልጽ አይደለም። ቅዱስ ኒኮላስ የተቀበረባት የባሪ ከተማ ወደብ ስለሆነችና መቃብሩ ከባህር ጠለል በታች ስለሆነ ለመና ፈሳሽ የባህር ውሃ ወደ መቃብሩ መሸጋገሩን ጨምሮ በርካታ የተፈጥሮ ማብራሪያዎች አሉ። በ17ኛው ክፍለ ዘመን አንዲት ሴት የባሪያን የቅዱስ ኒኮላስ መና ለመዋቢያነት ግልጽ የሆነ ጣዕም የሌለውን ምርት ለገበያ አቀረበች። 600 የሚያህሉ ወንዶች ከሞቱ በኋላ የጣሊያን ባለስልጣናት መዋቢያ የተባለው ሚስቶቻቸው የሚጠቀሙበት የአርሰኒክ ቅመም እንደሆነ አወቁ። በዘመናዊ የእጽዋት አገባብ ውስጥ መና ብዙውን ጊዜ የተለያዩ እጽዋትን ሚስጥር ለማመልከት ይጠቅመናል። የሁለቱም የስኳር ሰፈፎችና ሃይድሮጂን፣ የስኳር አልኮል፣ ማኒቶል ስሞች ከመና የተወሰዱ ናቸው። በመጨረሻም መና እንደ መድኃኒት። ብዙውን ጊዜ መና ተብሎ የሚጠራው ይህ ምስጢራዊ የሰማይ ህብስት የመድኃኒትነት አጠቃቀም አለው። በኢራን ባህላዊ ሕክምና አንድ አራስ አገርጥጥ ለተባለ በሽታ ሕክምና ሆኖ ያገለግላል። በአንደኛው ክፍለ ዘመን ዓመተ ምህረት የነበሩ የግሪክና የላቲን ሐኪሞችና ኢንሳይክሎፔዲስቶች ዲዮስኮሪደስ እና ፕሊኒየስ ይህንኑ የመና መድኃኒትነት ጽንሰ ሐሳብ ያራምዱ ነበር። በተለይም የአረብ ሀገርና የላቲን የመካከለኛው ዘመን ሐኪሞች መና ይሉት የነበረው ለመድኃኒትነት ሲጠቀሙበት የነበረው በድንጋይና በዛፎች ላይ የሚወርድ ጠል እንደ ማር ጣፋጭ ነበር። ይህ መና የሚወድቅበትን ማንኛውንም ተፈጥሮ በመድኃኒትነት እንደሚያካትት ይታመን ነበር። የዚህ መና ጥቅም ሆድን ለማለስለስ፣ ኃይለኛ ትኩሳትን ለማጥፋት፣ ለደረትና ለሳምባ እንዲሁም ለሞቃታማ ተፈጥሮዎች ጠቃሚ ነው። በ1586 ጀርመናዊው ሐኪም ጆአኪም ካሜራሪየስ በእጽዋት ውስጥ እጢዎችን ለማጽዳት የሚያገለግለው መና በዌልስላንድ ውስጥ ከፍራክሲኖ ዝርያዎች እንደሚሰበስብ ጽፏል።
በዚሁ መጣጥፍ ውስጥ መና ash ተብሎ የሚታወቀው የዛፍ አይነት መሆኑን አሳይቷል። እስከ 19ኛው ክፍለ ዘመን መጨረሻ ድረስ መና ወደ ሰሜን አውሮፓ ከካላብሪያ መና ካላብሪያና እና ከሲሲሊ በምስጢራዊ መልኩ ይመጣ ነበር። አድማጭ ተመልካቾቻችን፣ በመጨረሻም አንድ ጥያቄ እናንሳ። መናን መግዛት ይችላሉ? አዎ ነው መልሱ። መና ናቸው ተብለው የሚጠቀሱት እጅግ ብዙ ምስጢራዊ አዝዕርት፣ ተክሎችና ሌሎች ነገሮች በምስጢራዊ መልኩ ለሸማቾች በውድ ዋጋ ለገበያ ይቀርባሉ። የሚገርመው የመና ጥቁር ገበያ ወይም black market አለ። ምክንያቱም መናን በቀጥታ በጥሬ ገንዘብ መግዛት የሚቻልበት መንገድ ስላለ ማለት ነው። ይህን ገበያ ለመቀላቀል መጀመሪያ ቢትኮይን ለመግዛት እንደ LocalBitcoins ያሉ የገበያ ቦታዎችን በመጠቀምና የእርስዎን ቢትኮይን ወደ ተለያዩ altcoin ልውውጦች በማስተላለፍ ቀሪዎችን እርምጃዎች ያጠናቅቃሉ። በመጨረሻ መና ነው የተባለውን ነገር ገዝተው መጠቀም እንደሚችሉ ይታወቃል። ይህንንም ድርጊት በተለይ በጥቁር ገበያ ብዙዎች ሲያደርጉት ይስተዋላል። ትክክለኛ መና ነው አይደለም የሚለው ለእናንተ ለአድማጭ ተመልካቾቻችን ብንተውላችሁ ይበጃል። ቢትኮይን ምንድን ነው የምትሉ ካላችሁ ስለዚህ ጉዳይ በሌላ ዝግጅታችን እንቃኛለን። ሰናይ ሶቤ፣ ቸር ሰንብቱ። ነጽሩ ወዘሰናየ አጽንዑ።